የአሜሪካው ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤድ ድጋፍ ማቋረጡን ተከትሎ በሁሉም የኢትዮጵያ ክልሎች በተቋሙ እርዳታ ተቀጥረው ሲሰሩ የነበሩ 5000 የሕዝብ ጤና ሰራተኞችን ጨምሮ በአጠቃላይ የ15,000 ሰራተኞች የስራ ውል እንዲቋረጥ ተደርጓል ተብሏል።
ይህንን ያለው ዩኤንኤድስ ወይም ደግሞ የተባበሩት መንግስታት የኤችአይቪ ኤድስ ፕሮግራም ጽህፈት ቤት ሲሆን፣ የዩኤስኤድ ድጋፍ መቋረጥ በኢትዮጵያ እየተከናወኑ ያሉ የተለያዩ የልማት ስራዎችን የሚያስተጓጉል ቢሆንም ይበልጥ የሚጎዳው ግን በኤችአይቪ ኤድስ ላይ የሚሰራውን ስራ ነው ብሏል።
የፕሮግራም ጽህፈት ቤቱን መረጃ በዝርዝር የተመለከተው ዘነበ ኃይሉ ነው። ተመልክተን እንመለስ።
የዩኤስኤድ ድጋፍ ለ90 ቀናት መታገዱን ተከትሎ ኢትዮጵያ የተለያዩ ጉዳቶችን እንደምታስተናግድ ባወጣው መረጃ ያሳወቀው ዩኤንኤድስ ወይም የተባበሩት መንግስታት የኤችአይቪ ኤድስ ፕሮግራም ጽህፈት ቤት ነው። ተቋሙ ትላንት ያወጣው መረጃ የድጋፍ እገዳውን ተከትሎ በሀገራችን በዋንነት ተጨባጭ የሆነ ተጽዕኖ እያስተናገዱ ከሚገኙት የልማት ዘርፎች መካከል የጤናው ዘርፍ አንዱ መሆኑን ጠቅሷል። በመረጃው የጤና ሚኒስቴርን ዋቢ ያደረገው ዩኤንኤድስ በኢትዮጵያ ሁሉም ክልሎች በዩኤስኤድ እርዳታ ተቀጥሮ ሲሰሩ የነበሩ 5000 የሕዝብ ጤና ሰራተኞች ውል መቋረጡን ጠቁሟል። የድጋፉ መቋረጥ የበረታ ክንዱን ያሳርፍበታል ብሎ ተቋሙ የጠቀሰው የጤናው ዘርፍ በኤችአይቪ ኤድስ ላይ ሀገራችን እየሰራች ያለችውን ስራ የተመለከተው ሲሆን፣ ኢትዮጵያ ኤችአይቪ ኤድስን በመዋጋት ረገድ በዓለም አቀፍ ደረጃ የተቀመጡ ዓለም አቀፍ ግቦች ላይ ለመድረስ በሰራችው ስራ ውጤቶች ማስመዝገብ ችላ እንደነበርም አስታውሷል። ይህ ስራ ግን በአብዛኛው በዩኤስኤድ ድጋፍ ላይ ጥገኛ የነበረ መሆኑን ተከትሎ አሁን ላይ ተመዝግቦ የነበረው ውጤት ወደ ኋላ እንዳይመለስ እሰጋለሁ ብሏል። አሁን ላይ በኢትዮጵያ ከግማሽ ሚሊዮን በላይ ሰዎች የጸረ ኤችአይቪ ኤድስ መድኃኒቶችን ተጠቃሚ መሆናቸው የተገለጸ ሲሆን፣ ይህን የሚያገኙትም በመላው አገሪቱ ለዚሁ አገልግሎት ተብሎ በተቋቋሙና የውጭ ድጋፍ ላይ በተመረኮዙ 1400 የጤና ኬላዎች መሆኑ ተጠቅሷል። በመሆኑም የዩኤስኤድ ድጋፍ መቋረጥ ማለት የኤችአይቪ ኤድስ ሕክምና የሚሰጡ የጤና ኬላዎች እንዲዘጉ ከማድረጉም በላይ በሺዎች የሚቆጠሩ ሰዎች የጸረ ኤችአይቪ ኤድስ መድኃኒቶችን እንዳያገኙ ያደርጋል ባይ ነው ዩኤንኤድስ። ከዚህ በተጨማሪ ለቫይረሱ ተጋላጭ በሆኑ አካላትና አካባቢዎች ላይ ለሚሰራው የግንዛቤ ማሳደጊያ ስራዎች እንዲሁም የኤችአይቪ ኤድስ ምርመራ ማድረግ ላይ የሚሰሩ ስራዎች እንደሚስተጓጎሉም ተነግሯል። በተለይ በተለያዩ ምክንያቶች ለሚደፈሩ ሴቶች የሚደረጉ ሕክምናዎች ላይ የሚሰሩ ስራዎች እንደሚስተጓጎሉ የተነገረ ሲሆን፣ ለዚህ ተብሎ የተቋቋሙ ማዕከላትም ለመዘጋት፣ ሰራተኞቹም ለመበተን አደጋ መጋለጣቸውን የተገለጸው። ከፍተኛ የኤችአይቪ ስርጭት አለባቸው ከሚባሉ አካባቢዎች መካከል አዲስ አበባ ከተማ፣ ኦሮሚያና ጋምቤላ ክልልን በዋቢነት የጠቀሰው መረጃው በእነዚህ አካባቢ ያሉ ማህበረሰቦች የኤችአይቪ መድኃኒቶችን እንዲሁም ኮንዶምና መሰል አገልግሎቶችን ማግኘት ሊከብዳቸው እንደሚችል አክሏል። ከዚህ ተሻግሮ በሕክምና መሳሪያዎች እጦት ምክንያት በቫይረሱ ላይ የሚደረጉ ጥናቶችና ምርምሮችም የመቋረጥ ዕጣ ሊገጥማቸው እንደሚችል አሳውቋል። በሌላ በኩል የዩኤስኤድ ድጋፍ መቋረጥ የኢትዮጵያ ጤና መረጃ ስርዓት ላይ ጥቁር ጥላውን ያጠላል ያለው የዩኤንኤድስ የድጋፉ መቋረጥን ተከትሎ በመላ ሀገሪቱ 10,000 የጤና መረጃ ባለሙያዎች ስራ እንዳቋረጡ ጠቁሟል። እነኚህ ባለሙያዎች በመላ ሀገሪቱ ያሉ የጤና ጉዳዮችን መረጃ በመከታተል የጤና ስርዓቱ በመረጃ የተደገፈ ስራ እንዲሰራ የሚያግዙ ነበሩ ያለው የመንግስታቱ ድርጅት የኤችአይቪ ፕሮግራም ጽህፈት ቤት የእነሱ ስራ ማቋረጥ የጤና ዘርፉን እንደሚጎዳው አመልክቷል። ዩኤንኤድስ ኢትዮጵያ አክሎም ከባለድርሻ አካላት ጋር በመተባበር የፊታችን የካቲት 4 2017 ዓ.ም የዩኤስኤድ ድጋፍ መቋረጥ በኢትዮጵያ ላይ የሚያስከትለውን ጉዳትና የመፍትሄ ሀሳቦችን ይፋ አድርጋለሁ ብሏል።